ቸር ሰው አላጣችሁም። ሚራራ ሰው አላጣችሁም። በጎ ሰው አላጣችሁም። ለዚህ ነው ሰው የለም ያልኩት። ይሄ ሁላችን የምናውቀው ሀቅ ስለሆነ ነው። ምሁር መሆንንም አይጠይቅም፣ ጻድቅ መሆንንም አያሻም። ይሄ ሁላችን የምናየው የገሃዱ ዓለም ነው። በእያንዳንዱ ሁኔታ ስትሄዱ ቸር ሰው ታጣላችሁ፣ ደግነት ያለው ታጣላችሁ፣ ቸርነት ያለው ታጣላችሁ። ሁሉ ነገር በገንዘብ የተሳሰረ ሆኖ ታውታላችሁ። አንዲት ጉዳይ ትንሽ ጉዳይ ለማስፈጸም ብዙ ጉዳይ ትፈጽማል፣ ብዙ ብር ትከፍላላችሁ። ሰው ስለጠፋ አይደለም እንዴ? መንገድ የማያውቅ ሰው እኮ መንገድ በዚህ ያሳየ ብሎ ብር የሚቀበል ትውልድ ተፈጥሯል። መንገድ ለማሳየት ብር የሚቀበል ይሄ ሰው ይባላል። ሰው መሆን ማለት እንዲህ አይደለም። የእግዚአብሔር ሰው መሆን ማለት በቅድስና መኖር ነው፣ በቸርነት መኖር ነው፣ ለሰው ማዘን ነው፣ መራራት ነው፣ በተቀደሰ አኗኗር መኖር ነው፣ በተቀደሰ ትዳር መኖር ነው፣ በተቀደሰ ሕይወት መኖር ነው። ታዲያ ያ የተቀደሰ ሕይወት የት አለ? የተቀደሰው ሕይወት የት አለ? የተቀደሰው ትዳር የት አለ? እኛ ቅድም ሲነገር እንደነበረው ወንጌላውያን ነን፣ በወንጌል ያመንን፣ በወንጌል የተጠራ ነው። እንደው እስኪ እንደው ርዕስ ልስጣችሁ፣ ሰው ዝም ብሎ የሚናገሩ እንዳትሉ፣ ርዕስ ልስጣችሁ ፈልጋላችሁ። ርዕስ አንቀጸ ብርሃን ብላችሁ ያዙ። አንቀጸ ብርሃን፣ የብርሃን በር፣ ሰዎች ከጨለማ ወደ ብርሃን የሚገቡበት፣ ከሞት ወደ ሕይወት የሚሄዱበት፣ ከድንቁርና ወደ እውቀት የሚሄዱበት ይባላል አንቀጸ ብርሃን። አባታችን ቅዱስ ያሬድ የደረሰው ድርሰት ነው። ይሄን የማያውቅ ሰው የለም። አባታችን ቅዱስ ያሬድ ቤተ ክርስቲያን የወለደችው የኢትዮጵያ ቤተ ክርስቲያን የእነንትና አይደለም። መቼስ ክርስትና የሰፈር አይደለም አይደል? ክርስትና የሰፈር አይደለም። የሰፈር ሹመት የለም፣ የጨረቃ ሹመትም የለም። እሱ ከሆነ ካድሬ ብቻ ነው የሚሆነው። የለም እንደዚህ አይነት ነገር። ክርስትና ዓለም አቀፋዊ እውቅና ያለው በወንዝ የሚገደብ አይደለም፣ በቋንቋ የሚገደብ አይደለም፣ በምንም የሚገደብ አይደለም። ክርስትና ለሁሉ የተሰጠ ሕይወት አድሎ የሌለበት፣ ሁሉ ሊከብርበት፣ ሁሉ ሊጸድቅበት የተሰጠ ነው። እሱ ነው አንቀጸ ብርሃን ማለት። የሕይወት መንገድ፣ የብርሃን መንገድ፣ ብርሃን ጨለማ የነበረው ብርሃን የሚገኝበት እሱ ነው። እና ይህን የደረሰ አንቀጸ ብርሃን ብሎ ቅዱስ ያሬድ ደርሷል። የኢትዮጵያ ሊቅ ሰማያዊ ማንነት ያለው ዜማን የደረሰ ዓለም የሌለው ያላት ቤተክርስቲያን እንድትሆን ያደረገ፣ ኢትዮጵያ ቤተክርስቲያን ከሁሉ በላይ እንድትሆን ያደረገ፣ ያስተዋወቀ፣ በአራቱም ዓለም ያስተዋወቀ፣ የነገረ፣ እጹብ ድንቅ ዜማን የደረሰ፣ ማንም ዓለም የሌለ፣ ግሪክ ብትሄዱ፣ ሩሲያ ብትሄዱ፣ ምንም ብትሄዱ፣ አሜሪካስ መቼም አይወራም። ብር እንጂ ሃይማኖት የለም ብዬ ነው። ኢሉሚናቲ እንጂ ቅድስና የለምና። እናንተ የአሜሪካ ወዳጅ ስለሆናችሁ መቼም ደስ ላይላችሁ ይችላል። አሁን ብዙ ሰው አሜሪካ መሄድ ነው የሚፈልገው። ገነት ትገባለህ ቢባል እርግጠኛ ነኝ እና አሜሪካ ቢባል አይ በአሜሪካ አድርጌ ኋላ ገነት እገባለሁ ነው የሚል ሰው። ይህን ያህል የተደገመብንን እንደው መቼም ደብተራ የለም እንጂ እንደዚያ ነው ምን መስለን በፈረንጅ ማለት ነው። አያውቁም። ደብተራ ለመሆን እኮ አዋቂነት ይጠይቃል ነው፣ ዝም ብሎ አይደለምና። ስለዚህ አንቀጸ ብርሃን ቅዱስ ያሬድ የኢትዮጵያ ቤተክርስቲያን እንደው ይገርማቸዋል። ከዚህ ተወልዶ እንዲህ መሆን፣ ከዚህ ተወልዶ እንዲህ ነው። አየህ እናቶችና አባቶች፣ ከመጣን በእውነት ከመጣን በአግባብ ከመጣን ጸድቀን ነው የምንሄድ። ጽድቅ ደግሞ ችግሩ በአይን የሚታይ አይደለም። የምንቸገረው የምናገኘውን ጸጋ በአይናችን አናየውም። አሁን ሰው ከቤቱ ሲመጣ ባዶውን ነው የመጣ፣ እርግጠኛ ነኝ ባዶውን። ምክንያቱም አንዳንዱ ተጣልቶ፣ አንዳንዱ እንዲያ እንዲያ ያለ አታሳይ ምናምን እያለ መጥቷል። እዚህ ሲመጣ ግን እግዚአብሔር ልቦናውን ወደ እግዚአብሔር አድርጓል። እግዚአብሔር ቤት ተቀምጧል። ቁጭ ያለበት መቀመጫ የተባረከ መቀመጫ ነው። የእነንትና መቀመጫ አይደለም። የእነንትና ምክር ቤት መቀመጫ አይደለም። የሚያጨበጭቡ ሰዎች መቀመጫ አይደለም። እናንተም አጨብጫቢ እንዳትሆኑ፣ እያጨበጨብን አልቀናለን። አጨብጫቢዎች ሆናችሁ ገነት አትገቡ። ማጨብጨብ ለምድር ይጠቅማል። ሰውን ደስ ለማሰኘት ይጠቅማል። ምናልባት ምስጋና ካለው እሱ ሌላ ጉዳይ ነው። ግን ዓለም እያጨበጨበ ነው። ማጨብጨብ አይደለም ክርስትና። ስለዚህ አንቀጸ ብርሃን ብሎ ይህን ደረሰልን። አንቀጸ ብርሃን ያላት ይችን ነው።
ቤተ ክርስቲያንን ነው አንቀጸ ብርሃን ብሎ የሰየማት። ወንጌልን ነው አንቀጸ ብርሃን ያለው። ሰው ሁሉ ከጨለማ ወደ ብርሃን የገባባት፣ ከሞት ወደ ሕይወት የተሸጋገረባት፣ ከወደቀበት የተነሳባት የ5500 ዘመን ጨለማ ነው የሚባለው። ጨለማ ፀሐይ እያለች ጨለማ ነው። ምክንያቱም ሰው በክብር ካልኖረ ጨለማ ነው። ሰው በቅድስና ካልኖረ ጨለማ ነው። ሰው በሰላም ካልኖረ በጨለማ ነውና እና ያንን ዘመን ሲገልጽ ነው እንዲህ ያለን አንቀጸ ብርሃን ሰዎች ሁሉ የሚከብሩባት ወንጌል፣ የብልጽግና ወንጌል እንዳይመስላችሁ የክርስቶስ ወንጌል ነው የምነግራችሁ። የብልጽግና ወንጌልማ ወደ ገደል ይከታችኋል፣ ወደ ሞት ይከታችኋል፣ የዲያብሎስ ባሪያዎች እንድትሆኑ ያደርጋችኋል። ብዙዎች ጾታቸውን ቀይረዋል በብልጽግና ወንጌል። ብዙዎች ማንነታቸውን አጥተዋል። ብዙዎች የአምልኮት ቤታቸው የንግድ ቤት ሆኗል። ብዙዎች የብልጽግና ወንጌል ተከታዮች አምልኮት ብለው የሰሩት ቤተ ክርስቲያን የንግድ ቤት ሆኗል። ለምን? መጀመሪያ ብልጽግና አልነበረምና፣ የእውነት አልነበረምና፣ በወንጌል በክርስቶስ ወንጌል አልነበረምና እነ ሉተር ያዘጋጁት የብልጽግና ወንጌል እንጂ በዚያ መዳን አይቻልም። ያ አይደለም አንቀጸ ብርሃን። መድኃኔዓለም ኢየሱስ ክርስቶስ ሰዎች ሁሉ እንዲከብሩ የተናገረው ወንጌል ነው። እሱ ነው አንቀጸ ብርሃን የሚባለው። እርሱ ነው መክበሪያችን፣ እሱ ነው መጽደቂያችን። አንቀጸ ብርሃን ድንግል ማርያም፣ አንቀጸ ብርሃን ድንግል ማርያም ክርስቶስን ያየንባት ማየት ብቻ አይደለም የዳሰስንባት ከሥላሴ ጋር አንድ የሆንባት እሷ ናት። እና ሰው ነው እናቶችና አባቶች፣ በእውነት ሰው ጠፍቷል። እውነት የሚናገር ጠፍቷል። እውነት የሚፈርድ ጠፍቷል። እውነትን የሚናገር ጠፍቷል። ሁሉ ሰው ሲጭኑት የሚጫን ሆኗል። እንደ ሂዳር አህያ ማለት ነው። የሂዳር አህያ ያገኘ ሁሉ ነው የሚጭናት። ያገኘ ሁሉ የሚጭናቸው አትሁኑ። አንሁን። ማንነታችን እንወቀው። የመጣን ለዚያ ነው። የእግዚአብሔር ሰዎች ሁነን የእግዚአብሔር ሰው ነን ብለን እንደው በስም ዝም ብለን አባል የሆን እኮ አይደለም። በእውነት በደም የታተመ ማንነት አለ። የተገዛ ነው በደም ነው። አባል የሆን እኮ ዝም ብለን ወረቀት ላይ የሰፈረ አባልነት አይደለም። የእድር ወይም ደግሞ የቁብ ማህበርተኞች አይደለንም። የቅዱሳን ማህበርተኞች ነን። ማተብ ያለን ምልክት ያለን ለመጽደቅ የእግዚአብሔርን ቅድስና ለመውረስ ምልክት ያለንን እና ለዚህ ተጠርተናል። ለዚህ የተጠራንንና በጸጋ ተጎናጽፈን የምንሄድበት ቤት ነው። አደራ ቤተክርስቲያን ስትመጡ በተስፋ ኑ። ስትቀመጡ እንደምትባረኩ ወቁ። ችግር የለም ብትማሩ ባትማሩ ቤተክርስቲያን መጣችሁ ቁጭ ስትሉ ስትጸልዩ ከእግዚአብሔር ጋር ተገናኝታችኋል። ችግር የለም። ድካማችንን ያውቀዋል፣ ይታወቃል። እንደኛ ክፋት ሳይሆን እንደ ቸርነቱ ይባርከናል። ሀብታችን ይባረካል፣ ቤታችን ይባረካል፣ ልጆቻችን ይባረካሉ። ኑ ዝም ብላችሁ እግዚአብሔር ዘንድ ይግባኝ ለእግዚአብሔር እንበልና በአንቀጸ ብርሃን እንመላለስ። አንቀጸ ብርሃን የምንጸድቅበት ነውና የምንከብርበት ነውና እና ሰው አጥተናል። ሰው እንድናገኝ ሰው መሆን የሚቻለው ደግሞ በወንጌል ስለሆነ አንቀጸ ብርሃን ስንገባ።